የመጀመሪያው ቤተክርስቲያን ተገኝቶ ወንጌል ሲነበብ ወይ መጽሐፍ ቅዱስ ሲነበብ አንድ አንባቢ መጽሐፍ ቅዱስ ለማንበብ እኮ ነው ማየት አለበት። ቤተክርስቲያን ወንጌል እንዴት እንደምታነብ ማለት ነው። አይገርምህም? ማለት procedure ኡን አይተህ ከዛ ሄደህ ከዛ አንተ ታነባለህ። ምሳሌ ለማሳየት አሁን ወንጌል ስናነብ ስርዓተ ቅዳሴያችን ላይ ጧፍ ይዘን እንወጣለን፣ ጥላ እናጠላለን። ያላችሁ ሰዎች በዛ ዙሪያ ቅዳሴውን ለሚያስቀድሱት ዲያቆናቱ የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ወንጌል ቆማችሁ አድምጡ ይባላሉ። ቆመን የምትሰማው ወሬ ማውራት አትችልም። የተቀመጡ ይነሳሉ። አየኸው respect ኡ። ስለዚህ እኔ እናንተ ምናልባት ያልገባን እንደ ማንኛውም መጽሐፍ ዝም ብለን አንብበን ይሆን አይደል?
ተኝተን እያነበብን maybe።
Maybe ሊሆን እኮ ይችላል። ማለት respect ኡን ሳንሰጠው የሚደረገውን አድርገን ይሆን እንላለን። ደግሞ ወደ ውስጥም እስቲ ደግሞ እንግባ። ሌላ ምሳሌ እናንሳ። ወንጌል ከመነበቡ በፊት ምስባክ የሚባል የምንሰብከው የመዝሙረ ዳዊት ክፍል አለ። የሚገርምህ ያ ምስባክ 5 ጊዜ ነው የሚባለው። አንድ ዲያቆኑ አንድ ህዝቡ፣ አንድ ዲያቆኑ አንድ ህዝቡ፣ አንዴ ደግሞ በምልአት አይደለ?
መጨረሻ ላይ
እና ያ ወንጌል ለተባለ ለክርስቶስ ቀድሞ ለነበረው ለ5500 ዘመን ማሳያ ናት 5 ጊዜ መባሉ። እሱም ብቻ ብንተወው ግን ለምን ወንጌሉን ቀጥታ አላነበብ ነው? ለምን ምስባክ መስበክ አስፈለገን ሲባል ለሆነ ነገር የሆነ ጥላ አለ፣ ለሆነ አካል ከመምጣቱ በፊት እንደሚመጣ ማሳያ አለ። ስለዚህ narrative fulfilled የሚሆነው ትክክለኛው የእውቀት ግንዛቤ አንድ ሰው ሊኖረው የሚችለው አንድ የሆነውን part አንብቦ ብቻ ሳይሆን ሁሉንም በምልአት ማንበብ ሲችል። ለዛ ነው አንድ ሰው እኔ ብሉይ ኪዳንን አልቀበልም ሐዲስ ኪዳንን ብቻ ነው የምቀበለው አለ ማለት። ድሮ አሁን እንደው flash ሆኖ ሙሉ ፊልም ሆነ እንጂ part A ን አይቼ part B ን አላይም እንደማለት ነው። ስለዚህ አንተ እንደፈለግከው ታሪኩን የመጨረስ መብት አለ። ሊያውም ግን እኮ እውነታው ይታወቃል። B ን ብቻ ያየ ሰው ደግሞ መነሻውን አያውቅም። ስለዚህ ቅደም ተከተልም ታሳየናለች ማለት ነው። ይሄ ቤተክርስቲያን ውስጥ በመገኘት ብቻ ነው የምትመለከተውና የምታየው ነገር ማለት ነው። ሁለተኛው መጽሐፍ ቅዱስ ስታነብ ቤተክርስቲያን አይተሃት ከሆነ የምታነበው ልጆቿን ምእመናኖቿን እኛን ሰብስባ ልታቆርበን በምታደርገው በቅዳሴው ጸሎት ላይ ነው። ስለዚህ ንባቡ ያለ ምስጢራት ሕይወት አብሮ አይሄድም ማለት ነው።